አሁን ላይ የምናያቸው ነገሮች በጠቅላላ maximize ያደረጉ በጣም የመጨረሻ የሚባሉ ደረጃዎች ላይ ያሉ ነገሮችን እናስተውላለን። ስለዚህ ምንድን ነው ብሎ መጠየቅ በጣም ትክክለኛ ነው። የሰላም ጉዳይን ለምሳሌ በእስራኤልና በሄዝቦላ መካከል ሰላም ለማውረድ በሚል የጀመሩበት አጀንዳ ወዲያው ነው ኔታንያሁ ፈጥነው agreement ኡን ፈርማለሁ ብለው ሲሉ ጥያቄ መጠየቅ አለበት። ምንድነው ከጀርባ የታሰበው ነገር? እንዴት በዚህ ፍጥነት ላይ ሄዝቦላን አወድማለሁ፣ አጠፋለሁ ብለው የተነሱት ኔታንያሁ ነገር ግን በፍጥነት agreement ላይ እገባለሁ ሲሉ ምንድነው የታሰበው ብሎ መጠየቅ ጥሩ ነው። በወዲያኛው ማዶ የሚነሱ በጣም በርካታ ትንተናዎች፣ የፖለቲካ ቁማሮች ስላሉ ማለት ነው። አሁን ባለበት ሁኔታ ላይ ከሚነገሩት ነገሮች መካከል አንደኛው በሩሲያ ላይ ያለው ጦርነት ነው። ጦርነቱ፣ በሩሲያ ላይ ያለው ጦርነት ከመቼውም ጊዜ በላይ maximize ያደረገ climax ላይ ነው ያለው። ስለዚህ ቭላዲሚር ፑቲንም፣ ማነው የእስራኤሉ ፕሬዚደንት ኔታንያሁም እንደገናም ደግሞ ባይደን ሽማግሌውም እኒህ ሁለቱም አካላት በየተናጥል ባይስማሙም በዚህ ጉዳይ ላይ ግን ይስማማሉ። የሚስማሙት ነገር ምንድን ነው? የሩሲያ ጦርነት ከፍተኛ ኃይልና concentration ትኩረት ወስደዋል። እዛ በወሰደበት ትኩረት ያክል እዚህ ደግሞ ትኩረት እስራኤል እያጣች መጥታለች። እንደው ሌላ ሁሉ ቀርቶ የዜና ዘገባ እንኳ፣ ሚዲያዎች እንኳ coverage ኣቸው ፊታቸው ወደ ሩሲያ ጦርነት ላይ ነው ያዞሩት። ይሄ የሩሲያው ጦርነት የጎግ ማጎግ ጦርነት ነው። በቅዱስ ቃል ላይ የተቀመጠ፣ እስካሁን እስከ እስራኤል ድረስ ያለውን ጦርነት መሰረት አድርጎ የተቀመጠ የዘመኑ ፍጻሜ ጦርነት ነው። ይህን ያክል በጣም ሊቆጣጠሩት የሰው ልጅ የማይደርስበት ደረጃ ላይ ከመጣበት ዋነኛው ምክንያት ቃሉ ይፈጸም ዘንድ ግድ ነው። በቃሉ ላይ መሰረት ተደርጎ ነገሮች ሲታዩ ይሄ ሊሆን የሚችልበት መንፈሳዊ ምስጢር ስላለ ነው። ስለዚህ እዚህ ቦታ ላይ አንደኛ የሩሲያ ጦርነት መረጋጋት ወይም ደግሞ ከፍተኛ ትኩረት ማግኘት ኃይልን፣ ጉልበትን አሜሪካ እንዳለ የባይደን መንግስት የጦር መሳሪያውን፣ ኃይሉን፣ ጉልበቱን፣ ሁሉን ነገር ሰብስቦ ወደዛ ነው የሚወስደው። ስለዚህ ያ ከሆነ የሚወስደውን ኃይልና ጉልበት እያንዳንዷ ነገር ትኩረት የሚወስድ ከሆነ እዚህ ደግሞ እስራኤል ላይ ትኩረት አያገኝም፣ ኔታንያሁ አያገኝም። ስለዚህ የጦር መሳሪያ ammunition፣ ሌሎችም እጥረቶች እየገጠሙት መጡ። ስለዚህ ኔታንያሁም ሲናገር ምንድን ነው ያለው? የሶስት ምክንያቶችን ያስቀመጠው፣ አንደኛ ትኩረቴን ኢራን ላይ ማድረግ እፈልጋለሁ አለ፣ የሄዝቦላውን ስምምነት ለማድረግ። በሁለተኛ ደረጃ ደግሞ የጦር ኃይል አቅም ያስፈልጋል፣ እየጠበቅን ያላቸው መሳሪያዎች አሉ፣ እነሱ ትንሽ ዘግይተውብናል አለ። በሶስተኛ ደረጃ ብሎ ደግሞ ሌላ reason አስቀምጠዋል። እነዚህ ሁሉ ሲታዩ ከጀርባ ያለው secret ኦች ሌሎች ናቸው። ከፊት ለፊት ያስቀምጡ ሶስት ባንዲራ ነው፣ ከጀርባ ያለው ግን ሌላ ነው። ስለዚህ የሩሲያው ጦርነት ከፍተኛ ጉልበት፣ ትኩረት፣ ኃይል፣ energy ሁሉ ነገር ወስዶታል። ሩሲያ እየገሰገሰች ነው። Almost በጣም በጣም በሚያስፈራ ደረጃ ሩሲያ በጣም ብዙ ቦታዎችን ወደፊት ለፊት እየገፋች ነው። ሩሲያ ለማስቆም ማናቸውንም ኃይሎች መጠቀም አለባቸው ምዕራባውያን። ያን ነገር ለማድረግ ጦር መሳሪያዎችን፣ አቅምም፣ ትኩረትም፣ ፖለቲካውንም፣ የሚዲያ coverage ኡንም እያንዳንዱን ነገር ዩክሬን ላይ ነው እያፈሰሱ ያሉት። የተሰጠው ያላቸው አጭር ጊዜ ነው፣ 2 ወር አይሞላም። በዚህ 2 ወር ውስጥ turn አድርገው ነገሮች መቀየር ካልቻሉ ምዕራባውያን ጦርነቱን ሩሲያ ታሸንፋለች። ትግሉ ምንድነው? ትራምፕ ከመጣ ትራምፕ ስምምነት ያደርጋል ነው። ስምምነት ካደረገ ፑቲን በጣም ብዙ ቦታዎችን ይዞ ነው ስምምነቱ መግባት ያለበት። ለመደራደር የሚያስችለውን አቅም ይጨምራል ማለት ነው። ስለዚህ የማይፈልጉ ቦታዎችን ሁሉ ይዞ እነሱን ለቃለሁ ማለት ይችላል። ይሄ እነዚህን አልለቅም ብሎ ይዞ እነዛ ላይ አሸናፊ መሆን ይችላል። ስለዚህ ፑቲን ማናቸውም ኃይላቸውን ተጠቅሞ እየገሰገሱ ነው ያሉት። በዚህም የተነሳ እንግዲህ በጣም እየተጠቀሙ ያሉ ጦር መሳሪያዎች ራሳቸው በጣም ከባድ ከባድ የሚባል ጦር መሳሪያዎችን ጥቅም ላይ እየዋሉ ነው። ይሄ ደግሞ ለምዕራባውያኑ እጅግ በጣም አስደንጋጭና አስፈሪ ነው። ትኩረቱን በጠቅላላ ያን ወሰደ፣ እዚህ ጋር ትኩረት አነሰ። የጦር መሳሪያ what's going on የጦር መሳሪያ ነገሮች በጠቅላላ ትኩረት ተነሳ። ያ ከሆነ ያለውን ነገር መሰረት አድርጎ ማየት እና እዛ ቦታ ላይ ያለውን ነገር ማየት ያስፈልጋል ማለት ነው። በሁለተኛ ደረጃ ደግሞ በግልጽ እየተቀመጡ ካሉ ነገሮች መካከል አንደኛው በሶሪያ ጦርነት ነው። የሶሪያ ላይ ሌላ የሶስተኛው ዓለም ጦርነት ግንባር በሶሪያ ላይ እየተከፈተ ነው። ትላንትና በሩሲያ እና በሶሪያ እንዲሁም የኢራን ጦር በሶሪያ ውስጥ ያለን አንድ አማጺ የሚባል rebel ቡድን አለ። ያንን የ rebel ቡድን ለመምታት በሚል ጦርነት ጀምረዋል። ያ ግንባሩን almost እያስፋፋ ወጥቷል ማለት ነው። የግንባሩ መስፋፋት ዋነኛው ትኩረት ደግሞ የሶስተኛውን ዓለም ጦርነት ስጋት እየጨመረው እንዲመጣ ያደርጋል። ለምሳሌ አሁን ባለንበት ደረጃ ላይ የሶሪያው ጦርነት ከዚህ ቀደም አልአሳድ ላይ ሩሲያ ትረዳ ታግዝ የነበረችው ነገር መሰረት ያደረገ ነው። እሱም ብቻ አይደለም፣ አሌፖ አካባቢ ላይ ብዙ deal እንዳለ ይታወቃል። በሩሲያና በቱርክ መካከል አለመስማማቶች የተፈጠሩበት አንዱ ምክንያት እሱ ነው። በእነዚህ ምክንያት እዛ ቦታ ላይ ቱርክ ታስታጥቃቸው ትረዳቸው የነበሩ አማጺ የሚባሉ ቡድኖች አሁን ደግሞ አልአሳድ ጦር ላይ ተነስተው ብዙ ቦታዎችን አስለቅቀዋል። ያ ቦታ ያ ጦርነት ደግሞ በከፍተኛ ደረጃ አሜሪካዎቹ ሲያግዙት ሲረዱትና እነዚህ ከቱርክ ጋር ሆነው እነዚህን አማጺ የሚባሉ ቡድኖችን ሲያግዙ የነበረበት ቦታ ነው። ያን ነገር ማስቆም ካልቻሉ ያንም ቦታ ላይ አሁን ያለውን የዚህ አመፀኛ የሚባለውን ቡድን ወይም rebels የሚባሉትን ቱርክ ታግዛለች። እንደገና አሜሪካም ከዚህ ቀደም በነበረው በሶሪያ ጦርነት ላይ ሲያግዙ የነበሩትን ነገር አሁን ተመልሰው እነዚህ ኃይሎች እንዲቀሰቀስ ማን አደረገ ሲባል አሜሪካዎቹ ወይም ምዕራባውያን ከጀርባ የሰሩት ነው። ስፖንሰር አድርገዋቸው ረድተዋቸው መልሰው ጦርነቱ እንዲቀሰቅሱ አደረጉ። ለምንድን ነው ያ ሲባል በቱርክና በሩሲያ መካከል ስምምነት ተፈጠረ። በሶስተኛው ዓለም ጦርነት አሁን ባለው ግንባር አሰላለፍ ላይ ቱርክ ከሩሲያ ጎን ነኝ ማለቷ በጣም ብዙ አበሳጭታቸዋል። ስለዚህ ሊያደርጉ የሚችሉት ሩሲያና ቱርክን ማጣላት ያስፈልጋል። ያን ነገር ለማድረግ በዚሁ በሶሪያ ላይ ቱርክና ሩሲያ የተጋጩባቸው የነበሩ አማጺ ቡድኖችን መልሶ ኃይል ሰጥቶ መቀስቀስ ነበረ። ይህንን በማድረጋቸው ሩሲያ ጦሯን ይዛ ከሶሪያ ጦር ጋር ከኢራን ጦር ጋር ሆነው አሁን ጦርነት በሶሪያ ላይ እየተካሄደ ነው ያለው። ሌላኛው እዙ ቦታ ላይ መቆጣጠር የሚያስፈልግ ነገር አለ በሚል የእስራኤል ላይ ያለውንና በሄዝቦላ መካከል ስምምነት ማምጣት የግድ ነው አሁን ለጊዜው በሚል በዛ ተስማምተውታል። እሱ ብቻ አይደለም። ያን ስምምነት ለማድረግ አንደኛ ያስገድዳቸው በዛው በሶሪያ ጉዳይ ቀጥታ ከኢራን ወደ ሂዝቦላ ጦር መሳሪያ የሚተላለፈው በሶሪያ በኩል ነው። ከፍተኛ የሆነ ammunition ጦር መሳሪያ በከፍተኛ ደረጃ ላይ ሂዝቦላ አሁን በመጨረሻዎቹ ቀናቶች ራሳቸው agreement ኡ አካባቢ ከፍተኛ ውርጅብኝ ያለባቸው የጦር መሳሪያ አቅሞችና ልቀቶችን ሲያከናውን ነበረ። በዚህም የተነሳ እስራኤልን በጣም የሚያስደነግጡ የጦር መሳሪያዎች በእጁ ላይ እየገቡ ነው። ስለዚህ ጦር ስምምነት ማድረግ ያስፈልጋል ለማረጋጋት። እዛ ቦታ ላይ ሲያዝም ደግሞ ከተያዙት ነገሮች መካከል አንደኛው ራሱም ኔታንያሁም ሲናገሩ በእነዚህ ሰዎች መካከል ያለውን ነገር መሰረት ተደርጎ 60 የሚሆኑ ቀናቶች ላይ ከደቡቡ የሊባኖስ ክፍል አካባቢ ላይ የእስራኤል ጦር በ60 ቀናቶች ውስጥ ነው ይለቃል ተብሎ የሚባለው። ከለቀቀ በኋላ የራሱ የሊባኖስ ጦር ኃይልና እንደገና ደግሞ ዩኒፊል የሚባል የተባበሩት መንግስታት ጦር አለ። እነሱ ቦታውን ይሸፍኑታል ነው። ወንዝ አለች። ከወንዟም ወዲያ ማዶ ሂዝቦላ ይቀመጣል። ከዚህ በኋላ ወደ ያለውን እኛ ነን ያለ ነው በሚል በግልጽ ነው ስምምነቱ እዛ ላይ የሚያስቀምጠው። ለመሆኑ ሂዝቦላ አማጺ ብቻ አይደለም እየተነገረ ያለው፣ አሸባሪ ተብሎ መድበውት ያበቁትን ቡድን እንዴት አሁን በዚህ ደረጃ ላይ እስራኤል ልትደራደረው ትችላለች? ይሄ ጥያቄ በጣም ከባድ ጥያቄ ነው። ከጀርባ የሶስተኛው ዓለም ጦርነት ድግስና ቁማር ከፊት ለፊት አፍጦ ያለ መሆኑ በደንብ ያሳያል። ሌሎች reason ኦች ይቀመጣሉ። እኔ አንድ እንደውም በደንብ ተንትኘው ያስቀመጥኩበት አንድ ፕሮግራም ሁሉ አለ። እሱም ቤተሰቦች ቢያዩት ብዙ ነገር እዛ ውስጥ ያገኙታል። ያ ዋነኛው secret ና ከጀርባ ያለው ምስጢር ብዙ ነው። ለምሳሌ በራሱ በካቢኔ ውስጥ፣ በኔታንያሁ ካቢኔ ውስጥ መከፋፈል ተፈጥሯል በዚህ ጉዳይ ላይ፣ ምክንያቱም አለመስማማት መጥቷል። ለምንድነው አለመስማማት የመጣው ሲባል እዚህ ቦታ ላይ ያሉትን ነገሮች መሰረት አድርጎ የሀሳብ ልዩነቶች ለምን ተፈለቀቀ ሲባል ይሄ አካሄድ ትክክል ስላይደለ ነው። ስለዚህ ከጀርባ የሚታወቅ ነገር አለ ማለት ለአካሄዱ። በሌላኛው ደረጃ ላይ ደግሞ ሶስተኛው የሚነሳው ጉዳይ የትራምፕ መምጣት ነው። 60 ቀናት ነው የሚለው agreement ኡ ላይ፣ 60 ቀናት ያክል ነው የሚለው፣ የእስራኤል ጦር የሊባኖስን ታችኛው ክፍል ለቆ ይወጣል ነው። 60 ቀናት ውስጥ ደግሞ ባይደን ስልጣን የሚለቅበት ነው፣ ትራምፕ የሚመጣበት ነው። ባይደን ስልጣን ሊለቅ 52 ወይ 51 የሚቀሩ ቀናቶች ነው የቀሩት። ከዛ በኋላ ነው ትራምፕ በ60 ቀን ውስጥ ይመጣል። ያ ማለት ምን ማለት ነው? በእነዚህ ጊዜያቶች ውስጥ ብዙ ነገር ልዩነት ይፈጥራል። አንደኛ በጣም በሚገርም ደረጃ ኢራን በከፍተኛ የሆነች የጦር ኃይል ዝግጅት እያደረገች ያለችበት ጊዜ ነው። Tunnel ኦችን በመቆፈር፣ ምሽጎችን በመቆፈር በጣም የሆነ ረጅም ጊዜ ጦርነት እንዳለባት በግልጽ እያሳየች ያለችበት ጊዜ ነው። እሱም ብቻ አይደለም፣ ለሩሲያም ደግሞ እገዛ የሚያደርግ ከፍተኛ የጦር ዝግጅት የሚፈለግበት ጊዜ ነው። በዚህ የተነሳ የኢራንን የአቶሚክ ቦምብና ሌሎች ጉዳዮችን ተመልክቶ ያሉ ሰጣ ገባዎች ትልቁን ቦታ እየያዙ በመሆናቸው ኢራን የምታደርገውን ያክል ዝግጅት ያክል እስራኤል ካላረገች ከነዚህ 60 ቀናት በኋላ የሚኖሩ ጦርነቶች በኢራን የበላይነት ላይ ሊደመደም ነው። ስለዚህ ሊሆን የሚችለው ምንድን ነው? 60 ቀናትን መያዝ ነው፣ የስትንፋስ ጊዜ መያዝ ነው። ለዚህም ከሂዝቦላ ጋር ስምምነት እናደርጋለን ነው። በማንኛውም ሰዓት ሂዝቦላ ግን ንቅናቄ ቢያደርግ እስራኤል መተዋለው የሚለውን ነገር እዛ ጋር መስመር አለብን። ምክንያቱም እዛ ቦታ ላይ ያለው በጣም ብዙ ጥንቅጥ የሆኑ ነገሮች ተከስተው ስለሆነ ነው። ሌላኛው ከሚነሱት reason ኦች መካከል አንዱ ሰራዊቱ ደክሞታል ነው።
የ IDF የእስራኤል መከላከያ ሰራዊት ወታደሮች ደክሟቸዋል፣ መለወጥ ይፈልጋሉ። ማለት የሆኑ ሰዎች መጥተው ሊተኳቸው ይፈልጋሉ። በጣም exhausted ሆነዋል፣ ደክመዋል። ጦርነቱ በጣም ብዙ ነው። ብዙ ህጻናት ሲገደሉ ያያሉ። አእምሯቸው stress ያደርጋል፣ ጭንቀት አለ፣ ፍርሃት አለ። በማንኛውም መልኩ ድል ላይ ቢሆኑም፣ ብዙ ወታደራዊ ስኬት ላይ ቢሆኑም፣ ነገር ግን ሞትን ዝም ብሎ ደጋግሞ ማየት በራሱ ያሰለቻል፣ ያደክማል። ስለዚህ በዚህ የተነሳ አዳዲስ ተተኪዎችን እንኳ ኔታንያሁ ለማሰለፍ ሲሉ ማፈግፈግ ወደ ኋላ ላይ ያዩበት ጉዳይ አለ። በዛም የተነሳ ወደ ውስጥ ያለ ደክሞናል የሚል ነገር አለበት። ውስጡ ደክሞናል ማለት አናሸንፍም ማለት ሳይሆን ጦርነቱ ያደክማል ነው። በዛም የተነሳ እረፍት ጊዜ ይፈልጋል ማለት ነው። 6 ወራት ያክል ይፈልጋል። ሌላኛው ከሚነሱት reason ኦች መካከል አንዱ በኔታንያሁና በጋላንት መካከል፣ ዮአቭ ጋላንት almost ሚኒስትር በነበረው ሰው መካከል የተፈጠሩት ልዩነቶችም ይህን ነገር አፋፍሞት ይዞት መጥቷል። በመካከል ያለው አለመግባባት በክኔሴቱም ላይ በሌሎቹም ቦታዎች ላይ አለመግባባቱ በደንብ ጎልቶ እየታየ ይመጣል። ይህን ለማድረግ እንግዲህ ኔታንያሁ እንደሚሉት ከሄዝቦላ ጋር ስምምነት ካደረግኩኝ ጋዛ ላይ ያለውን ሀማስን ለየዋለሁ፣ ለብቻው አስቀረዋለሁ፣ ለብቻው መምታት እችላለሁ የሚል ነው። ያ ባለበት ደረጃ ላይ ይሄ እንዴት ያስኬዳል? ለምን ጦርነቱን ለምን ጀመር ነው? ሄዝቦላ ካላለቀ ነገም ተደራጅቶ የሚመጣ ቡድን ነው የሚሆነው። እንዴት እንደራደራለን የሚል ከፍተኛ አንዴ ገብተንበታል፣ መጨረስ አለብን የሚል፣ ይህም በተመለከተ እረፍቱን እኔን እመኑኝ እኔ ማስተካከለው ነገር ስላለ ነው ብለው እሳቸው ሲናገሩ ሰምተናል። እዚህ ቦታ ላይ ያለው ይሄ ጉዳይ በቀላል አይታይም። ሌላኛው የተያዘው ምክንያት አንደኛው እስከ ገና ያለውን ጊዜ ለመያዝ ነው። እስከ ገና ያለው ጊዜ ላይ ያሉት ነገሮች መካከል አንዱ የገና በዓል በጣም ትልቅ የሆነ እስራኤል በታሪኳ በብዙ ጊዜ ከፍተኛ ዶላር ሀብት የምትሰበስብበት ጊዜ ነው። Economically ም በጣም በብዙ በጦርነት የተጎዳ ኢኮኖሚ ነው። ስለዚህ አሁን የተወሰነ ጊዜ 60 ቀናቶች እስከ ገና ያለውን ጊዜ፣ በተለይ እስከ አዲስ ዘመን መለወጫ ድረስ ያሉትን ጊዜያቶች፣ እነዛን ጊዜያቶች በደንብ አድርጋ መጠቀም ትችላለች። ያ የምትጠቀመው ከሆነ ደግሞ ከፍተኛ ዶላር፣ ከፍተኛ ኢኮኖሚ፣ ምክንያቱም ከፍተኛ ለገና ዓለም ላይ ከፍተኛ ሰው ነው ለ Christmas እስራኤል የሚሄደው። በዛ ሰዓት ብቻ የምታገኘው ዶላር ቀላል አይደለም። ጦርነቱን ቀጥሎ ለምትሄድበት ጦርነት ረጅም ርቀት የሚያስችል ስንቅ መያዝ አለባት። ስለዚህ እነዚህ 60 days የእረፍት ጊዜያቶች ናቸው የሚባሉት። በስምምነቱም ሲደረግ ስምምነቱ እንደሚፈርስ እያወቅን ነው የምንፈርመው ይላሉ ራሳቸውም። ምክንያቱም ሀሳቡ በቃ ሄዝቦላን ማጥፋት ከሆነ ከዚህ ውጭ ዓላማ የሌለው መንግስት እንዴት አድርጎ ነው ይሄንን ሰላም ለማምጣት የፈለገው ብለን ስንል ይሄ ጨዋታ አለ። ሌላኛውና ዋነኛው ከሚነገሩት ምስጢሮች መካከል አንዱ ባይደን ነው። ባይደን ከትራምፕ ጋር በጣም አደገኛ የሆነ ችግር ውስጥ ያለ ሰው ነው። ስለዚህ ትራምፕ ከመምጣቱ በፊት አመሰቃቅሎ ነገሮችን አበለሻሽቶ ለመጠበቅ፣ ትራምፕ ስመጣ እኔ የእስራኤልን ሰላም በዚህ በዚህ መልኩ አደርጋለሁ የሚለውን ነገር ለማበለሻሸት የተሰራ ቁማር እዛ ውስጥ እንዳለ በግልጽ እናያለን።